የመጨረሻው ትንቅንቅ እየተካሄደ ይገኛል። አሁን እየተካሄደ ያለው ትንቅንቅ ከባድ የሚባለው ትንቅንቅ ነው። እግረኛው በሚሳኤልና በድሮን የታገዘ ጦርነት በእጅጉ ተባብሶ ቀጥሏል። በዚህ የሩሲያ ዩክሬን ጦርነት ፕሬዝዳንት ቪላዲሚር ፑቲን የተቆጣ ነብር ሆነዋል። ዩክሬን አልተረፈችም። እጅግ ከባድ ሊባል የሚችልና መጠነ ሰፊ ጥቃት አደርሰውባታል። ዩክሬን በሰዓታት ልዩነት ውስጥ 100 የድሮን ጥቃቶችና 90 የሚሳኤል ውርጅብኞችን አስተናግዳለች። ወደ 1 ሚሊዮን ለሚጠጉ ዩክሬናውያን የኤሌክትሪክ አገልግሎትን የሚሰጥ የኤሌክትሪክ ኃይል ማመንጫ በዚህ የሩሲያ ጥቃት ወድሟል። ይህ ሁሉ የሚሆነው ፕሬዝዳንት ባይደን ተሸኝተው አዲሱ ተመራጭ ፕሬዝዳንት ዶናልድ ጄ ትራምፕ ስልጣነ መንበራቸውን ከመረከባቸው ቀድሞ ነው። በዚህ መሃል ግን ዩክሬን በዓመታት የማትመልሰው ከባድ ውድመት አስተናግዳለች እና ሚሊዮን ዩክሬናውያን በሰዓታት ልዩነት ውስጥ ከኤሌክትሪክ አገልግሎት ውጭ ሆነዋል። ፑቲንም ከምንጊዜውም በላይ ጥቃታቸውን አስፍተውና አስፋፍተው ቀጥለዋል። ዩክሬንም ይህንን ያክል ጥቃት ልትቋቋም አልቻለችም። የምዕራቡ ዓለም ጸረ ድሮንና ጸረ ሚሳኤል ሚሳኤሎች የሩሲያን ጥቃት መከላከል አልተቻላቸውም። የሩሲያ ሚሳኤሎችና ድሮኖች በዩክሬን ሰማይ የአየር ክልል ላይ እንደፈለጉ እየናኙበት ይገኛል። ጦርነቱን አጥብቀው ሲደግፉት የከረሙት የአሜሪካው ተሰናባች ፕሬዝዳንት ጆ ባይደን ተሰናብተው ጦርነቱን የሚቃወሙት ተመራጩ ፕሬዝዳንት ዶናልድ ጄ ትራምፕ ስልጣኑን ለመረከብ ጫፍ ላይ በደረሱበት በአሁኑ ሰዓት በዩክሬንና በሩሲያ መካከል ከባድ የሚባል ትንቅንቅ እየተካሄደ ይገኛል። በእግረኛው፣ በሚሳኤል፣ በድሮንና በአጠቃላይ በጦርነቱ እንቅስቃሴ የተደረጉ ያሉ ትንቅንቆች ከምንጊዜውም በላይ የከፉ ሆነው ታይተዋል። ባይደን ተሸኝተው ትራምፕ ነጩን ቤተ መንግስት እንደረገጡ የሩሲያ ዩክሬን ጦርነት በአፋጣኝ እንደሚቆም ግልጽ ሆኗል። ዶናልድ ትራምፕ ፕሬዝዳንት ሆኖ ከመመረጣቸው ቀደም ብሎ ከተመረጡ የሩሲያና የዩክሬን ጦርነት በ24 ሰዓታት ውስጥ አስቆማለሁ ማለታቸው ይታወሳል። ፕሬዝዳንቱ ገና የአመራር መንበራቸውን ሳይረከቡ ጉዳዩን የሚከታተል ቡድን ከማቋቋም ባለፈም ኬይዝ ኬሎግ የተባሉ ሰውን የሾሙ መሆናቸውን አስታውቀዋል። የዚህ ጦርነት የፋይናንስ ምንጭና አስተባባሪ ሆና የቆየችው አሜሪካ ናት። እናም አሁን ከአሜሪካ ካዝና ሁሉም ነገር ቀጥ ካለ ዩክሬን ውላ አታድርም። ጦርነቱን በሰዓታት ልዩነት ለማቆም ትገደዳለች። ይህም ሳይታለም የተፈታ ሐቅ ሆኗል። ያለ አሜሪካና ምዕራባውያን ድጋፍ ሩሲያና ዩክሬን ዝሆንና ጥንቸል ማለት ናቸው። ፈጽሞ ለንጽጽር የሚበቁ ሀገራት አይደሉም። ዩክሬን ምክንያት ትሁን እንጂ ሩሲያ ላለፉት 3 ዓመታት እየተዋጋች ያለችው ከምዕራባውያን ሀገራት ነው። አሁን ባለው ሁኔታ ዩክሬን ያላት አማራጭ የዶናልድ ትራምፕ ቀጭን ትዕዛዝ መቀበል ብቻ ሆኗል። ሩሲያን ብትሆን የጦርነቱን ፍጻሜ ትፈልገዋለች። ነገር ግን እዚህ ጋር የሚነሳ ወሳኝ ጥያቄ አለ። እሱም ድርድር የሚባለው ነገር አይቀሬ ከሆነ ለመደራደር የሚሆን ግዛትን አስፋፍቶ መያዝ የሚለው ጉዳይ ነው። ሩሲያ በዚህ በኩል ቀላል የሚባለውን የዩክሬን መሬት ይዛ ትገኛለች። ቀደም ብላ ከያዘቻቸው ሰፋፊ የግዛት ክፍሎች በተጨማሪ በቅርቡ እያካሄደቻቸው ባሉት ውጊያዎችም ደግሞ ተጨማሪ ግዛቶችን ለመቆጣጠር ሰፊ የሆነ የእግረኛ ትንቅንቅ ጭምር እያደረገች ትገኛለች። በሰሜን ኮሪያ እግረኛ ጦር ጭምር እየታገዘች መሆኗን የሚነገረው ሩሲያ ተጨማሪ የዩክሬን ግዛቶችን ለመንጠቅ ከባድ የሚባል ትንቅንቅ ላይ መሆኗን ዘገባዎች ያመላክታሉ። ተደጋጋሚ ወታደራዊ ማጥቃቶችን በማካሄድ አንዱን ማጥቃት ያልተሳካላት ዩክሬን በአሁኑ ሰዓት ከትራምፕ ወደ ስልጣን መምጣት ጋር በተያያዘ ጦርነቱ ከመቆሙ በፊት ተጨማሪ ግዛቶች በሩሲያ ጦር እንዳይነጠቁባት ከባድ ትግልና ትንቅንቅ ላይ ትገኛለች። የወታደሮቹ እልቂትም ከፍ ብሏል እንደሚባለው። በወታደሮቹ በኩል ጦርነቱ ሲጀመር የነበረው ወኔና የጋለ ፍላጎት አሁን ላይ የለም። አገሪቱ በርካታ ሺህ ወታደሮቿን በዚህ ጦርነት ገብራለች። አካላቸውን ያጡ እጅግ በርካቶች ናቸው። ያም ሆኖ በየቀኑ ውጊያዎች ይካሄዳሉ። እናም የዩክሬን ወታደሮች በዚህ ጦርነት በእጅጉ ስለተሰላቹ ትራምፕ ስልጣኑን ተረክበው ይህ ጦርነት እስኪቆም ድረስ በሩሲያ ተከታታይነት ባላቸው ውጊያዎች ተጨማሪ ግዛቶችን ላለማስነጠቅ የሚያደርጓቸው ጥረቶች አናሳ ሆኖ የታየ ሆኖ ነው እየተነገረ የሚገኘው። ይህም በመሆኑ አሁን አሜሪካና እንግሊዝ የዘየዱት ዘዴም ሩሲያን በረጅም ርቀት ሚሳይሎች እንድትመታ በማድረግ የወታደሮቿን የማጥቃትና ተጨማሪ ግዛቶችን የመቆጣጠር እንቅስቃሴ መግታት የሚል ሆኗል። ግን ደግሞ ያ ሲሰምር አልታየም። በበርካታ ግንባሮች አሁንም ውጊያዎች እንደቀጠሉ ይገኛል። የዩክሬን ወታደሮች ቀስ በቀስ ሜትር በሜትር እያሉ ወደ ኋላ በማፈግፈግ በኩል የቀጠሉበት መሆኑ ነው እየተነገረ የሚገኘው። የምዕራባውያን ወታደራዊ ጠበብቶችና አማካሪዎችም ግራ ገብቷቸው ይመለከቱት ይዘዋል። የወታደሮቹ ማፈግፈግ አሜሪካ መራሹን የምዕራቡ ዓለም ክፉኛ አናዷል። የሩሲያ ጦር ተጨማሪ ቦታዎች እንዳይዝ እንዲሁም የዩክሬን ወታደሮችም ከጦር ግንባር እንዳያፈገፈጉ ምን መደረግ አለበት የሚለው ጉዳይ በምዕራባውያን ወታደራዊ ጠበብቶች ዘንድ በሰፊው እየተመከረበት ይገኛል። በባይደን አስተዳደር በረቀቁ የጦር መሳሪያዎችና በቢሊዮን ረብጣ ዶላሮች ሲደገፉ የነበሩት የዩክሬን ወታደሮች አሁን እነሱ ራሳቸው የትራምፕን በአስቸኳይ ስልጣን መረከብ አጥብቀው እየፈለጉ መሆኑን እየተነገረ ይገኛል። ሩሲያም ጥቃቷን አስፍታና አፋፍማ ቀጥላለች። ባይደን ተሰናብተውና ትራምፕ በትረ መንግስቱን ተቆጣጥረው ይህ ጦርነት በአፋጣኝ ቀጥ ማለት ካልቻለ ዩክሬን በአጭር ጊዜ ውስጥ ቀላል የማይባል ግዛቷን በሩሲያ የምትነጠቅ መሆኑ እየተነገረ ይገኛል። ሩሲያኖች ውጊያውን እያካሄዱ ያሉት በፖለቲካ ቁማር ጭምር ታግዘው ነው። ድርድር አይቀሬ ከሆነ ሰፊ ግዛትን አስፍቶ ይዞ መደራደር የሚልም ሆኖ እየታየ ይገኛል። በእርግጥም እስካሁን ባለው ሁኔታ ሩሲያ በስኬት መንገድ ላይ እየተጓዘችን ትመስላለች። ባይደን ከቤተ መንግስቱ ተሰናብተው ትራምፕ የውሳኔ ሰጭነቱን ፕሬዝዳንታዊ መንበር የሚረከቡት በመጪው የፈረንጆቹ አዲስ ዓመት ወርሃ ጥር ላይ ነው። በትንሹ ድፍን አንድ ወርም አለ። ሆኖም የውጊያ ሁኔታ በሰዓታትና በቀናት ልዩነት የሚለዋወጥ ሆኗል። ተሰናባቹ የባይደን አስተዳደር ባለፉት 3 ዓመታት ቢሊዮን ረብጣ ዶላሮችን እስከ ጦር መሳሪያ ያፈሰሰበት ጦርነት ከኪሳራ ውጭ አንዳች ጠብ የሚል ነገርን ባለማስገኘቱ ከባድ ብስጭት ውስጥ ገብቷል።
እናም ባለፈው የሩሲያ ግዛት በጥልቀት በሚሳኤል እንዲመታ ያስተላለፉት ትዕዛዝም የዚሁ ተስፋ መቁረጥ ውጤት ተደርጎ እየተወሰደ ይገኛል። የዚሁ ሚሳኤል ጥቃት አንደኛው ይኸው የተስፋ መቁረጥ ምክንያት መሆኑን እየተመለከትን ሲሆን፣ ሩሲያ በመሃል ግዛቷ ስትጠቃ ተጨማሪ የዩክሬን ግዛቶችን ከመቆጣጠር ልትቆጠብ ትችላለች የሚል ነበር። ለዚህም ሲባል የሩሲያ መሃል ግዛቶች በአሜሪካ አታካምስ እንዲሁም በዩናይትድ ኪንግደም ስቶርም ሻዶው ሚሳኤል እንዲመቱ ተደርገዋል። ሩሲያ እነዚህ ሚሳኤሎች በሚገባ ተከላክዬ አክሽፌያለሁ ከማለቷ ባሻገር የሰጠችው አጸፋዊ ምላሽ ግን ለዩክሬን እጅግ የከበደ ሆኗል። ሩሲያ በእነዚህ ሁለት ሚሳኤሎች ለደረሱባት ጥቃቶች ኦሬሽኒክ የተሰኘውን አደገኛ ምድር አንቀጥቅጥ ሚሳኤል ነበር የተኮሰችው። ያልተጠበቀ ሚሳኤልም ነበር። የትኛውም የምዕራቡ ዓለም የሚሳኤል መከላከያ ሊያቆሙ የማይችል ከባድ ሚሳኤል ሆኖ ነበር የታየው። ዩክሬን በዚህ ሚሳኤል ከባድ ጥቃት ስለደረሰባት በእነዚህ በአሜሪካና ዩናይትድ ኪንግደም ሰራሽ ሚሳኤሎች ጥቃቱን መቀጠል አልፈለገችም። ሩሲያ ከዚህ ባለፈም መላ ዩክሬንን ከድልድይ እስከ ኃይል ማመንጫ ድረስ በዩክሬን መሰረተ ልማቶች ላይ በዘለቀ መልኩ ዩክሬንን በጠቅላላ የማውደም እንቅስቃሴ ውስጥ በመግባቷ ነገሩ ለዩክሬናውያን ከባድ ስጋትን የደቀነ ሆኖ ታይቷል። ሩሲያ በትናንትናው ዕለት ጦርነቱ ከተጀመረ ጀምሮ ታይቶ በማይታወቅ መልኩ እጅግ ከባድ የተባለ የሚሳኤልና የድሮን ጥቃትን በዩክሬን ላይ ፈጽማለች። ይኸው ጥቃት የዩክሬን የመሰረተ ልማቶች ሳይቀር ከጥቅም ውጭ ያደረገ ሆኖ ነው የታየው። ከ1 ሚሊዮን በላይ የሚሆኑ ዩክሬናውያን ተጠቃሚ ያደረገው የኤሌክትሪክ ኃይል ማመንጫም በትላንትናው ዕለት ከባድ የተባለ ጥቃት ደርሶበታል። እነዚህ ዩክሬናውያንም በዚሁ ቅጽበት ከኃይል አቅርቦት ውጭ ሆነዋል። መጪው የአውሮፓውያኑ ክረምት የአየር ለውጥ እጅግ ከባድ በመሆኑ እነዚህ ከኃይል አቅርቦት ውጭ የሆኑ ዩክሬናውያን ሕይወትን እንዴት ይገፏታል የሚለው ጉዳይም እያነጋገረ ይገኛል። አፋቸው አልሞት ያለው የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ለማንኛውም የሩሲያ ጥቃት ከባድ ምላሽ እንደሚሰጡ አስጠንቅቀዋል። ሆኖም ጥቃቱ ሌላ አደገኛ አጸፋዊ ጥቃቶችን እየወለደ የዩክሬናውያንን ሕይወት ከማመሰቃቀል ይህ ነው ሊባል የሚችል ለውጥን ሲያመጣ አልታየም። ምዕራባውያን ሀገራትም ቢሆኑ መሳሪያና ዶላርን እየረዱ የጨዋታ ሜዳውን በዩክሬን አደረጉት እንጂ በግዛታቸው አንዲትም የተተኮሰች ጥይት የለችም። ፑቲን በዚህ ሩሲያ በፈጸመችው ጥቃት ኦሬሽኒክን ጨምሮ 90 ሚሳይሎችና 100 ሰው አልባ አውሮፕላኖች የተሳተፉ መሆኑን አስታውቀዋል። ዘለንስኪ አሁንም እየፎከሩ ይገኛል። ፑቲን አሁንም በቀጣይ ነገሮች ሊከፉ ይችላሉ ሲሉ አስጠንቅቀዋል። ፑቲን በዩክሬን መዲና ኪየቭ የሚገኝ እንደ ፓርላማ መሰብሰብ ያሉ ውሳኔ ሰጪ ማዕከላት ላይ አደገኛውንና ኦሬሽኒክ የተሰኘውን ሚሳኤል ሩሲያ ልታስወነጭፍ እንደምትችል ዝተዋል። ፕሬዝዳንት ቭላዲሚር ፑቲን ይህንን አደገኛ ነው የተባለለትን ኦሬሽኒክ የተሰኘውን ሚሳኤል እኔ ነኝ ያለ ቴክኖሎጂ አያከሽፈውም፣ በፈለግነው ጊዜ የፈለግነውን ኢላማ እንመታበታለን ሲሉ ነበር ትናንት ማምሻውን በኩራት የተናገሩት። በአሜሪካና አጋሮቿ በርካታ የሚሳኤል ጋሻዎች የታጠረች ዩክሬን እንደተባለው እነዚህ ሚሳኤሎች ከአዲሱ የሩሲያ ኦሬሽኒክ ጥቃት ግን ሲታደጓት አልታዩም። ምዕራባውያን የሩሲያ ባላንጣዎች ሳይቀሩ የመሰከሩለት ሚሳኤል አሁን ተስፋ የተደረገው ሩሲያ ይህንን ሚሳኤል በብዛት አምርታ አልታጠቀችም የሚል ሆኗል። የብቃቱ ጉዳይ ግን ምንም አይነት ጥያቄ የማያስነሳም ሆኗል። በተተኮሰ ቁጥርም ያለምንም ከልካይ የፈለገውን ኢላማ እያደባየ ይገኛል። ጸረ ሚሳኤል ሚሳኤል የሚባል ማናቸውም አይነት የሚሳኤል መከላከያ አይመለከተኝም ያለው አዲሱ የሩሲያ ሚሳኤል ለምዕራባውያን አንገት መድፋት፣ ለሩሲያ ደግሞ ኩራት ሆኖ ብቅ ብሏል። የአሜሪካ ባለስልጣናት ሩሲያ ጥቂት ቁጥር ያላቸው የሙከራ ኦሬሽኒክ ባለስቲክ ሚሳኤሎች ሊኖራት እንደሚችል የሚያምኑ ሲሆን በበርካታ ቁጥር ለማምረት ጊዜ ያስፈልጋል እያሉ ይገኛል። በዚህ መሃል ግን የጦርነቱ ዋነኛ ስፖንሰር ባይደን ሄደው ትራምፕ በትረ መንግስቱን የሚረከቡበት ጊዜ እየተቃረበ ይገኛል። ግን ደግሞ እያንዳንዱ ቀንና ሌሊት ጭንቅ የሆነባቸው ዩክሬናውያን ቀናት ይቅሩና ደቂቃዎች ለነሱ ብዙ ሆነዋል። አሁን ትራምፕ በፍጥነት እየተፈለጉ ይገኛል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ትናንት በካዛኪስታን ዋና ከተማ አስታና ከጋዜጠኞች ጋር በነበራቸው ቆይታ የአሜሪካ ተመራጭ ፕሬዝዳንት ዶናልድ ትራምፕ ብልህና ልምድ ያላቸው ፖለቲከኛ ናቸው ሲሉ አሞካሽተዋቸዋል። ፑቲን አክለውም ትራምፕ ልምድ ያላቸውና ብልህ ፖለቲከኛ በመሆናቸው በሩሲያና በምዕራቡ ዓለም መካከል ያለው ችግር መፍትሄ መፈለግ አቅም አላቸው ሲሉ ነበር የተናገሩት። ትራምፕ በከፍተኛ ውጣ ውረድ ውስጥ አልፈው ሁለተኛ ዙር ፕሬዝዳንት መሆን የቻሉት መንፈሰ ጠንካራ ሰው ናቸው ሲሉ ነበር ፕሬዝዳንት ቭላዲሚር ፑቲን ያሞካሿቸው።